እንደምታውቁት የተፋታው ከ2 ወር በፊት ነው እና እኔ ለትዳሩ መፋታት መንስኤ አይደለም። ስለዚህ እኔ ጋር የተዋወቀው በዚች ሳምንት እስከሆነ ድረስ እኔ የትዳሩ መፍረስ መንስኤ አይደለሁም ትለናለች።
ألف صلى الله عليك يا محمد، صلوات الله عليك نبي محمد، ألف صلى الله عليك يا محمد።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ያለሁ አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት እንግዲህ ስለ አንዱ ወንድማችን አይመኒታ ነው። አይመኒታ ካሁን በፊት በሚዲያ የሆነች ልጅ አይመኒታን እወደዋለሁ፣ ያለ አይመኒታ መኖር አልችልም ስትለን ነበር። እስከ ስሙም ተነቅሸዋለሁ፣ አይመኒታን በጣም እወደዋለሁ ስትል ነበር። በምላሹ አይመኒታ ምንድን ነበር ያላት? እኔ ትዳሬን አክባሪ፣ ባልተቤቴን እምወድ ባለ ትዳር ነኝ ብሎ መልስ ሰጥቷን ነበር። ዛሬ ደግሞ ሚዲያ እንደሚፈታፍቱት አይመኒታ ከባልተቤቱ ጋር ተለያየ የሚል ፍትፈታ በሚዲያ እያየን ነው። እነሱ እስከፈተፈቱ አይቀር እኔ ስለምን ይቀርብኛል፣ እኔም ልፈትፍተው ብዬ ዛሬ እኔም ይዤላችሁ መጥቻለሁ። ቪዲዮ አጠር ያለ ቪዲዮ አለች፣ እስከ መጨረሻው ድረስ ተከታተሉት። አመሰግናለሁ።
አብራችሁ ስሩ። ከማን ጋር? አፎን
አዎ የአይመን ሚስት ነች ሲሉኝ በቃ አወኩሽ ባንዲ። እንዴ ምንድነው ማለት እና ወንድሜ ነው ልትይኝ ነው? እንደዛ ብለሽ ተጣብቀሽ ተነስተሽ ልሸመጥጭኝ። እኔ እንኳን የእናቴ ልጅ እህቴ ጋራ እንኳን እንደዛ ብዬ ለመነሳት አፍራለሁ። አይደለም የማላውቀው ሰው ጋር ትቀልጃለሽ እንዴ አንቺ? እንደዛ ብለሽ ተነስተሽ ወንድሜ ነው ስትይ አ
እንዴት አላውቀውም?
አላውቀውም። እኔ እንግዲህ ያየሁት ነው። ወላሂ ፎቶሽ እሱ ተመሳሰለብኝ፣ ግን ደግሞ እዚህም ራሷ ነች ነው የሚሉኝ። እስኪ ምንድን ነው ደግሞ ቀለበት አሰረልሽ እንዴ?
እንዴ እናንተ ምንድን ነው እኔን ማጣራት ጀመርክስ አንተ?
እኔ አይመንንም አልፋታውም እኮ ቁም ነገር መጣሁልህ አይመንዬ፣ በሌላ ርዕስ ጠብቀኝ። መጣሁልህ መጣሁልህ ሀቢቢ እህቱ ነች። እሺ ግን መጀመሪያ ኧረ ልዘይርሽ እና እስኪ ልሰልምሽ። እኔ ሰላም ነው?
ኧረ አንተ ማስተኸኝ የለ እንዴ?
አሃ እና ቆይ ነገሩ አይመስልም ነው የምትይው?
እንዴ ምንድን ነው የሚመስለው?
ቆይ እሺ በቃ እንገናኝና እኔ ጋራ ፎቶ እንነሳሽ።
ቆይ እናንተ ፎቶ መነሳት አዲስ ነው እንዴ? ምን ችግር አለ?
ምን ችግር አለ? ወንድም አይደለን እንዴ?
እኔ እኛ ደግሞ
ግን ልክ እንደዛው አይነት ፎቶ ነው የምፈልገው።
ምን ለማለት ፈልገህ ነው? ትቀልድብኛለህ።
ጥግት ብለሽ ነው ልክ እንደሱ እዚህ ጋር ገብተሽ ምናምን አይደል? እንደዚህ wow እንዲህ እያየሁሽ ምናምን። እሺ ግን ቁም ነገር ያለውን ነገር አንቺ አስረጅን እስኪ በሐቂቃ ሰጥቷሽ ማለት ነው። አሁን ብዙ ሰው እየገብቷል እየተከታተለሽ ነው። ያለውን ነገር እስኪ ንገሪኝ አንቺ። አንዲ የሚዲያ ሰው እስከሆንሽ ድረስ ጉዳይሽ ያገባናል። ይሄን ማመን አለብሽ። የሚዲያ ሰው እስከሆንሽ ድረስ ስለ አንቺ መጠየቅና ስለ አንቺ ማወቅ ደግሞ በዛውም ከሃይማኖታ ጋር ስለታየሽ በሚስቱ ጋር በተለያየበት ሰዓት እንደዚህ አይነት ፎቶ በኢንስታግራም፣ በፌስቡክ እንዲሁም በቲክቶክ ቪዲዮ ሲለቀቅ የመጠየቅና የማወቅ ግዴታ አለብን። እኔ እንደማንኛውም ዩቲዩበሮች በውጭ አምቼ ምናምን ለማለፍ አይደለም። ቆም direct አገኘሁሽ አንቺን፣ ካንቺ መስማት ነው የምፈልገው፣ ካንቺ የሰማሁትን ነው የማምነው። ስለዚህ አሁን አንቺ ያለውን ነገር በግልጽ ንገሪኝ፣ እውነታውን ማለት ነው። እንዳትዋሽኝ ግን።
ምንድነው መስማት የምፈልገው? ምንድነው መስማት የምፈልገው?
እኔ መስማት የምፈልገው እውነቱን ብቻ ነው።
እንዴ ምንድነው እውነት ውሸት ማለት ምንድን ለማለት ነው?
እሺ አሁን እየተባለ ያለው ከአይመን ጋር ግንኙነት እንዳላችሁ ነው።
አይመን እኮ ቪዲዮውን ገብታችሁ ቪዲዮ ሰርቷል እና ቪዲዮ ገብታችሁ ማየት ትችላላችሁ። እኔ እና እሱ ምንም ግንኙነት የለንም።
No፣ እኛ ስለ ቪዲዮ ሳይሆን አሁን አንቺን እየጠየቅኩሽ ነው። አንቺ ትነገሪናለሽ።
እኔ እና አይመን ምንም ግንኙነት የለንም። ግን ሀኒ ጋር እንደተፋቱ አውቃለሁ። 2 ወር እንደሆናቸው አውቃለሁ። ሌላ የማውቀው ነገር የለኝም። እና ደግሞ እኛን ያገናኘን ፕሮግራም ነው በነገራችን ላይ
Okay
እንጂ እኛ ከአይመን ጋር ምንም ግንኙነት የለንም። ብዙ ሰው ሊያዞረው ይችላል። በዩቲዩብም አይቼዋለሁ። ሚስቱ ጋር ተለያየው በእናንተ ምክንያት ነው ምናምን አሉ። ግን ከተለያየ እሱ 2 ወር ሆናቸው። እኔ ተጋቡ ሲባል
እሱ ያው ዞሮ 2 ወር ሆኖታል ከተለያየና የኛ ፎቶ ደግሞ የተለቀቀው አሁን ነው የምትይው?
እኛ አሁን ነው እና ደግሞ የሰው ትዳር አላፈረስንም ለማለት ፈልጌ ነው።
እና ትዳር ጋር አይገናኝም። ያን ትዳሩ ካለፈ በኋላ ነው የምትይው
እኮ። እኛ ትዳሩን አላበላሸንም። ሁለተኛ ደግሞ እኛ እህቶች ነን እንጂ ምንም አይደለንም። እና ደግሞ ከተፋታ 2 ወሩ ያገናኘን ፕሮግራም ነው። እኛ ቢታረቁ በትክክለኛው በጣም ደስ ይለናል ወላሂ።
እንግዲህ ወደ ጉዳዩ ስመለስና ወደ ማጠቃለያ ክለሳ ስወስደው ቤተሰቦቼ፣ አይመን እንደምታውቁት የተፋታው ከ2 ወር በፊት ነው እና እኔ ለትዳሩ መፋታት መንስኤ አይደለም። ስለዚህ እኔ ጋር የተዋወቀው በዚች ሳምንት እስከሆነ ድረስ እኔ የትዳሩ መፍረስ መንስኤ አይደለሁም ትለናለች ዘሃራ 29 ማለት ነው። እና እኔን የትዳሩ መፍረስ መንስኤ ነች ብላችሁ እንዳታሙኝ፣ ግንኙነት ቢኖረኝ እንኳ እኔ ጋር የተገናኘው ከትዳሩ መፍረስ በኋላ እንጂ ከትዳሩ ሳይፈርስ በፊት አይደለም እያለች ነው ዘሃራ በሰጠችው መግለጫ ማለት ነው። እንግዲህ ከጋዜጣዊ መግለጫ በኋላ
አይ እኮ የሚገርመኝ
እንዴት ነው አንቺ single ነሽ? Single ነሽ አንቺ? አቦ ያጥፋችሁ ኑሯችሁን ማብራቱን አጠፉት። Single ነሽ አይደለሽም?
ማለት አላገባሁም፣ ግን ያኔ እኔ ለእነሱ እንትን አይደለሁም። ሌላ እነሱ ምንም የሚያገናኘን ነገር የለም።
እሺ ቆይ እሱን ታዩና በቃ ሌላ ፍቅረኛ አንቺ ሌላ ፍቅረኛ አለሽ የለሽም?
ምን አይነት ጥያቄ ነው?
No፣ አሁን እኛ ግዴታ ነው እንግዲህ እንትን ማለት ስላለብን አንቺ ከአይመን ጋር ግንኙነት የለንም ብለሻል። ሌላ ፍቅረኛ አለሽ የለሽም?
ቆይ ይሄን ለማወቅ ምን ያኔ ለምን አስፈለገ?
እኛ ያገባናል። በዚህ ሰዓት እየተካሄደ ባለው ነገር ላይ ትክክለኛ ነገሮችን የማግኘት ሀሳብ አለብን። ምክንያቱም አንቺ ሌላ ፍቅረኛ ካለሽ የነገር gap የማለት ነገር ይመጣል። ግን እውነታውን ነው የምንፈልገው። አንቺ ሌላ ፍቅረኛ አለሽ ወይ?
ቆይ እኔ ፍቅረኛ የለኝም ብል አይመኒታ ጋር ያው ግንኙነት አላቸው ማለት ነው? አለን ማለት
አይደለም፣ አይደለም፣ እንደዛ ልል አይደለም። እኔ አሁን እንደዚህ እያልኩሽ ያለሁት ሌላ ልልሽ የፈለግኩት ነገር ስላለ ነው። አንቺ ትክክለኛው መልስ ብቻ መልሽልኝ። ምንም የሚያስፈራ ነገር አይደለም። ፍቅረኛ አለሽ የለሽም? ለጠየቅኩሽ ጥያቄ ትክክለኛ መልስና ቀጥተኛ የሆነ መልስ ነው የምፈልገው። ሌላ የምትጠይቂኝ ነገር ካለ ከመለስሽልኝ በኋላ መጠየቅ ትችያለሽ።
ማለፍ አይቻልም?
No፣ ማለፍ አይቻልም። ይሄ መጠየቅ ያለበት ግዴታ ወቅታዊ የሆነ ጥያቄ ነው።
አለፈኝ ለዛሬ አሳልፈኝ በእናትህ።
እኔ አላልፍሽም፣ መናገር አለብሽ፣ ግዴታ ነው። እውነታውን ነው ታዲያ፣ መዋሸት የለብሽም።
የለኝም።
እርግጠኛ ነሽ?
አዎ።
ያው እንግዲህ እንደሰማችሁት ጉዳዩ ፍቅረኛ እንደሌላት በድል ዜና ወይም በሚገርም የምስራች ዜና አቅርበልናለች ማለት ነው። ከዚህ በኋላ እንግዲህ የአይመንም የማንም እንዳልሆነች በራሷ አንደበት ተሰምተናል። ከዚህ በኋላ ከማን የፍቅር ጥያቄ ቢመጣልሽ ትቀበያለሽ አንቺ? እስኪ ንገሪ።
እናንተ አይደብራችሁም እንዴ? ምን ጉድ ነው እንዴ?
እሺ አሁን አንድ ጥያቄ የመጨረሻ ጥያቄ ልጠይቅሽ።
መልሼለታለሁ። የለኝም እንዴ ግዴታ ነው እንዴ?
የለኝም ብላለች። አሁን በአሁኑ ሰዓት አይመኒታና አህመድ ወሎ የፍቅር ጥያቄ ቢያቀርቡልሽ ማንኛቸውን እሺ ብለሽ ትመልሻለሽ?
እናንተ ምንድን ነው
እየጠየቅኩሽ ነው፣ ተመልሽልኝ።
አህመድ ወሎ እና አይማኒታ በተመሳሳይ ሰዓት የፍቅር ጥያቄ ቢያቀርቡልሽ ማንኛቸውን እሺ ብለሽ ትመልሻለሽ?
ሁላቸውንም አልመልስም። ምክንያቱም ሁላቸውም ወንድሞች እንደ ወንድሞች ናቸው የማያቸው። ማለት እንደዚህ አይነት ነገር እንዴ አንተ ምንድነው ለቀቅ አድርገኝ እንዴ።
እና ሁለቱንም አትቀበይም ማለት ነው?
አልቀበልም። ምክንያቱም አንተ መጀመሪያ አንዴ ቆይ፣ እንዴት ነው የምታስበው? እነሱ ሚስት አላቸው እንዴ? ቆይ ምንድነው እንዴ? ምን ለማለት ፈልገህ ነው?
አይደለም። እሺ ወደ ቀጣይ ጥያቄ ሳልፍ እንግዲህ ቀናኑ ሀበሻ የፍቅር ጥያቄ ቢቀርብልሽ።